ፊልሙ በደም ተነክሮ የነበረን አንድ ካፒቴንን እያሳየን ይጀምራል። አንድ የድሮ እቃዎችን የሚሸጥ ወደ ነበረ ሰውም በመሄድ የተሰበረውን የጦጣ አሻንጉሊት ሊሸጥለት እንደመጣ ይነግረዋል። የሱቁ ባለቤትም መጀመሪያ የጠየቀው ነገር ሰውነቱ በደም የተነከረው ለምን እንደሆነና አሻንጉሊቱስ ለምን ተሰበረ ብሎ ነበረ። ከዛ በተጨማሪም የጦጣው አሻንጉሊት በድራሙ ይጫወት ነበረ፣ ነገር ግን አሁን ላይ እየተጫወተ አይደለም። ይህም ባለው ሰዓት ላይም ካፒቴኑ ድራሙን ባለመጫወቱ አመስግን ይለዋል። ልክ ይህንን እንደተናገረ ግን ጦጣው ድራሙን መምታት ይጀምራል። በዚህም ሰዓት ላይም ያልታሰቡ ነገሮች መፈጠር ይጀምራሉ። በሼልፉ ላይ ትሮጥ የነበረችው አይጥ የተወጠረውን ገመድ ትበጥሰዋለች። በአይን ቅጽበትም ቀስቱ ወደ ባለሱቁ ይወረወራል። ይህም በከባዱ ነበር የወጋው። ሰውየውም ለመጮህ እንኳን ጊዜ አላገኘም ነበረ። ምክንያቱም ወዲያውኑ ቀስቱ ደግሞ መሳብ ይጀምራል። ይህ የሚፈጠረው አስከፊ ነገርም ጦጣው ምትሃተኛ እንደሆነ ያስመለክተናል። ድራሙንም በተጫወተበት ጊዜ በሙሉ በአካባቢው የሚገኝ አንድ ሰው መሞቱ የማይቀር ነበረ። ካፒቴኑም ይሄ እንደሚፈጠር ቀድሞ አውቆ ነበረ። ምክንያቱም በጦጣው ጨዋታ የተሰቃየ ይመስላል። በማቃጠልም ሊያጠፋው ይሞክራል። ቢሆንም የጦጣው አሻንጉሊት ግን እሳት ውስጥ በሆነበት ሰዓት እንኳን አሰቃቂ የሆነ ሳቅን ይስቅ ነበረ። ከዚያም ካፒቴኑ ለልጆቼ መጥፎ ነገርን አውርሻቸው ልሞት ነው ብሎ ይናገራል። ከዚያም ትዕይንቱም ከረጅም ዓመታት በኋላ ያሳየናል። ዓመቱም በ1999 ነበረ። የካፒቴኑ ልጅ የሆኑትንም ሁለቱን መንታ ልጆች እንተዋወቃለን። ከአባታቸው ሚስጥራዊ መጥፋት በኋላም አሁን እየኖሩ የሚገኙት ከእናታቸው ጋር ነበረ። እናታቸውም አሁን ላይ መጠጥ የምታበዛ ሴት ስትሆን ስለ አባታቸውም የምትነግራቸው ትናንሽ ነገሮችን ብቻ ነበረ። ቢሆንም ወንዶቹ ግን ስለ አባታቸው ማወቅ የሚፈልጉት ብዙ ነገር ነበራቸው። አንድ ቀንም ይህንን ጥያቄያቸውን ለመፍታት ሲሉ የአባታቸውን ዕቃ መፈታተሽ ይጀምራሉ። ከሚለብሰው ዩኒፎርም ቀጥሎም አንድ ሚስጥራዊ ሳጥንን ያገኛሉ። ልክ እንደከፈቱትም በፊልሙ መጀመሪያ ላይ የተመለከትነውን ተመሳሳይ አሻንጉሊትን ያገኛሉ። በካርቶኑ ላይ የተጻፈውም ጽሑፍ ቁልፉን አዙሩትና የሚፈጠረውን ታያላችሁ የሚል ነበረ። የሚፈጠረውን ለማየት የጓጉት ልጆች ቁልፉን አዙረው የሚፈጠረውን ለማየት ይፈልጋሉ። ወዲያውኑም አንደኛውም የአሻንጉሊቱን ቁልፍ ያዞራል። አስገራሚ ነገርም ይፈጠራል የሚል ሀሳብ ነበራቸው። ነገር ግን አሻንጉሊቱ አልተንቀሳቀሰም። ምናልባት አርጅቶ ስለሆነና ስለተሰበረ ይሆናል በሚል ትተውት ይሄዳሉ። ከዚያም በዚያን ቀን ከሰዓት ላይ ከሞግዚታቸው ጋር አንድ ላይ በመሆን ወደ አንድ ሬስቶራንት ለመሄድ ይነሳሉ። ሊዝናኑ በመሆናቸውም ተደስተው ነበረ። አንደኛው መኪና ውስጥ ቢገባም ነገር ግን ሁለተኛው ወንድም ወይም ሄል ሊቀመጥ መኪናውን በከፈተው ሰዓት ላይ እዛው ተቀምጦ የነበረውን አሻንጉሊት ይመለከታል። አሻንጉሊቱንም ሳጥን ውስጥ ቆልፎበት ነበር የመጣው። ስለዚህም ይሄ አይኑን ማመን እንዳይችል ያደርገዋል። ቢሆንም እንደ አጋጣሚ ይሆናል ብሎ ስላሰበ ችላ ብሎት መኪና ውስጥ ይገባል። ሬስቶራንት ውስጥም ከደረሱ በኋላም የቀረበላቸውን ምግብ ይመገባሉ። በዚህን መሃል ላይ ግን ሄል አንድ የተለየ የድራም ድምፅን ይሰማል። ግራ በመጋባትም ሆኖ ድምፁ ከየት እንደሚመጣ ለማወቅ ይሞክራል። ከአሻንጉሊቱ ሊመጣ እንደሚችልም ስለገመተም መኪና ውስጥ የተወው አሻንጉሊት የሚያሰማው ድራም እዚህ ድረስ መሰማቱ ግራ ያጋባዋል። ቢሆንም ለዚህ መልስ ከማግኘቱ በፊት ግን አንድ አስፈሪ ነገር ይፈጠራል። በቢላውም የተለያዩ ችሎታዎችን እያሳየ የነበረው ሼፍ ድንገት ቢላው ከእጁ ያመልጠዋል። እናም ሄዶም የሞግዚታቸውን አንገት ይቆርጣል። ምንም እድል ሳይሰጣት ወዲያውኑም ነበር የሞተችው። በሬስቶራንት ውስጥ የነበሩት ሰዎች በሙሉ ይሄ የተፈጠረው እንደ ድንገት ነው ብለው ነበር ያሰቡት። ቢሆንም ሄል ግን የዚህ ምክንያት የገባው ይመስላል። ተራ አጋጣሚ እንዳልሆነና የሆነ መጥፎ ነገርም እየተከታተላቸው እንደሆነም ነበር ያሰበው። ሁለቱም ሄልና ቤል ሞግዚታቸው ፊት ለፊታቸው ስለሞተች ይሄ ትልቅ ፍርሃት ውስጥ ነበር የከተታቸው። ስለዚህም እናታቸው የቀብር ቦታው ላይ ከወሰደቻቸው በኋላ እነሱን ለማረጋጋት የተቻለችውን በሙሉ ትሞክራለች። ህይወት እንደዚህ እንደሆነችና ሁሉም የመሞቻ እድሜያቸውንም እንደማያውቁም ትነግራቸዋለች። ሄል ግን የሞቱት በእድል ብቻ ሳይሆን የሆነ ኃይል እንዳለም ገምቷል። ስለዚህም ወደ አሻንጉሊቱ ጋር ከሄደም በኋላም ይህ ሁላ የተፈጠረው ባንተ ነው ወይ ሲል ይጠይቀዋል። በዚህን ሰዓት ላይም ወንድሙ ቤል በመምጣት እሱ ላይ ማሾፍ ይጀምራል። ከዚያም ሄል የሚያስበው ውሸት ከሆነ እንዴት አሻንጉሊቱ ከሳጥን ውስጥ ወጥቶ መኪናችን ውስጥ ሆነ? እንዴትስ መኪና ውስጥ የሚገኘውን የድራም ድምጽ ካፌ ውስጥ ሆነው ሊሰሙ እንደቻሉም ይጠይቀዋል። ቤል ግን አሁንም ሄል የሚያወራው ነገር በሙሉ ቀልድ መስሎታል። ስለዚህም በቀጣዩ ቀን የጦጣውን ታሪክ በሙሉ ትምህርት ቤት ውስጥ ለሚገኙት ተማሪዎች በሙሉ ያካፍላል። በዚህ ምክንያት ተማሪዎቹ ሄል ላይ ማሾፍ ይጀምራሉ። በዚህ ምክንያት ሄል በወንድሙ መናደድ ይጀምራል። በንዴትም ቤት ከደረሰ በኋላም የአሻንጉሊቱን ቁልፍ በማዞር ተነስና ወንድሜን ግደለው ይለዋል። ይህንንም ያደረገው በንዴት ውስጥ ስለነበረ ነበር። ምን ሊፈጠር እንደሚችልም በደንብ አላሰበም ነበር። ቁልፉን ማዞሩን ተከትሎም ጦጣው ድራሙን መምታት ይጀምራል። ለእነሱ ምግብ እያበሰለች የምትገኘው እናታቸውም በድንገት መታመም ትጀምራለች። እናም ደም ከዓይኗና ከአፍንጫዋ ውስጥ መውጣት ይጀምራል። ከዚያም ትወድቃለች። ዶክተሮቹም የመሞቷ ምክንያት ህመም ነው ብለው ነበር ያሰቡት። ቢሆንም ሄል ግን የሞተችው በምን እንደሆነ ያውቃል። በንዴት ውስጥም ሆኖም አሻንጉሊቱን በቢላ ይመታዋል። በቀጣዩ ቀን ከእንቅልፉ ሲነቃ ግን አሻንጉሊቱ አሁንም መሰባበሩ ቀርቶ እንደነበረው ደህና ሆኗል። ቤልም ድንጋጤ ውስጥ ገብቷል። የእናቱም ድንገተኛ መሞትም ነበር ያስደነገጠው። በዚህም ምክንያት ለ3 ቀን ያክልም ለቀብር ስነ ስርዓቷ ለብሶ የነበረውን ልብስ አላወለቀም። በሶስተኛው ቀን ግን አጎታቸው ወደ እነሱ ይመጣል።
ወላጆቻቸው ስለሞቱም አሁን እሱ ሊወስዳቸው ነበር የመጣው። ሄልም በጸጸት ውስጥ ስለነበረ ለቤል የተፈጠረውን ነገር በሙሉ ሊነግረው ይወስናል። እንደምንም ድፍረቱንም ካሰባሰበ በኋላም በመጨረሻ የእናቱ ሞት የተፈጠረው የአሻንጉሊቷን ቁልፍ በማዞሩ ምክንያት እንደሆነ ይናገራል። የመሞቷ ምክንያትም እሱ ስለነበረም ራሱን ጥፋተኛ ያደርጋል። ቁልፉን ባዞረው ሰዓት ላይም ሁሌም ሰው እንደሚሞት ይነግረዋል። ቤል ግን አሁንም አላመነውም ነበር። ይሄ እውነት ከሆነም እንዲያረጋግጥለትም ይጠይቀዋል። ሄልም ለወንድሙ ምን እንደሚፈጠር ለማሳየት ሲል ቁልፉን ለማዞር ይወስናል። ልክ ቁልፉን እንዳዞረም ፈረስ እየነዳ የነበረው አጎታቸው ድንገት ከፈረሱ ላይ ወድቆ የሚሄዱት ፈረሶች በሙሉ ይረጋግጡታል። ይህም አደጋ ወዲያውኑ እንዲሞት የሚያደርገው ነበረ። ለቤልም የጦጣ አሻንጉሊት ምን ያክል አስከፊ ነገር ሊያስከትል እንደሚችል ጥሩ ማረጋገጫ ነበረ። ከዚህ አደጋ በኋላም የጦጣ አሻንጉሊቱን ለማጥፋት ይወስናሉ። በሳጥን ውስጥም ከተውት በሰንሰለት ካሰሩ በኋላ ረጅም ጉዞ ተጉዘውም አንድ ጉድጓድ ውስጥ ሊከቱት ይወስናሉ። ይህንንም ባደረጉ ሰዓት ላይ በጦጣው ምክንያት ይፈጠር የነበረ መጥፎ ነገር በሙሉ ይቀራል። ከዚያም ታሪኩ ከ25 ዓመት በኋላ ደግሞ ያሳየናል። አሁን ሄል በአንድ store ውስጥ እየሰራ ይገኛል። ከወንድሙ ጋርም በጣም ተራርቀዋል። ምናልባት ከተገናኙ ይህ አደጋ መፈጠር ይችላል የሚልም ሀሳብ ስለነበረው ነበረ። አንድ ቀን ሄል ማናጀሩን ፒት የተባለውን ልጁን ሊያገኘው ስለሚፈልግ እንዲሄድ እንዲፈቅድለት ይጠይቀዋል። አሁን ልጁም እየኖረ የሚገኘው ከድሮ ሚስቱ ጋር ነበረ። ልክ እዛ እንደደረሰ ግን አስደንጋጭ ዜናን ይሰማል። ሚስቱና አዲሱ ባሏም ፒትን የማሳደግ መብትን ሙሉ ለሙሉ አግኝተው ነበረ። ይህም ማለት ሄል ከዚህ በኋላ ከልጁ ጋር ምንም አይነት ጊዜን ማሳለፍ አይችልም ማለት ነው። ስለዚህም ልጁን ለማግኘት የሚኖረው 2 ቀን ብቻ ነበረ። ስለዚህም እነዚህን ቀናት በደስታ ለማሳለፍ ይወስናል። ጊዜያቸውንም ለማሳመርም ሩቅ ቦታም ነበር የተጓዙት። በዛን ቀን ማታም በአንድ የእንግዳ ማረፊያ ውስጥም ያርፋሉ። ሲያወሩም ፒት ሄል ምናልባት ወንድም ኖሮት ከነበረ በሚል ይጠይቀዋል። ሄልም በዚህን ሰዓት ላይ ስለ ቤል ያስባል። ቢሆንም ለልጁ በመዋሸት ግን ወንድም እንደሌለው ይነግረዋል። በቀጣይ ሄልና ቤል ወላጆቻቸው ከሞቱ በኋላ የቆዩበትን ቤት ባለቤትን እንመለከታለን። ሄል ቁልፉን በማዞሩ ምክንያትም ባሏ ወይም የእነሱ አጎት መሞቱ ይታወሳል። ስለዚህም አሁን እየኖረች የምትገኘው ብቻዋን ነበረ። በዛን ቀን ማታ ግን ከተለመደው ውጪ የተለየ ድምፅን መስማት ትጀምራለች። የገመተችውም ሌባ ወደ ቤቷ ውስጥ ገብቷል ብላ ነበረ። ጠመንጃዋንም ይዛም መፈለግ ትጀምራለች። ድምፁ የሚሰማ የነበረውም በ basement ውስጥ ነበረ። ስለዚህም በደረጃ ወደ ታች መውረድ ትጀምራለች። ነገር ግን በድንገት ያ ድምፅ ተመልሶ ይሰማታል። በተመሳሳይ ጊዜም ደረጃው ይሰበርና ወደ ታች ይጥላታል። የወደቀችውም የተለያዩ ጌጣጌጦች በተቀመጠበት ቦታ ላይ ስለነበረ ጌጣጌጦቹም ፊቷ ላይ ይሰካኩባታል። ስለታማ መስታወቶችን በውስጣቸው ስለነበረም ፊቷን በከባዱ ይጎዳዋል። በመስታወቱም ፊቷን ለማየት በሄደችበት ሰዓት ላይ kitchen ኗ ውስጥ ጋዝ ጋዝ ይሸታታል። ምናልባት ጋዙ ተከፍቶ ከሆነ በሚል ማጣራት ትጀምራለች። በድንገት ግን እሳቱ ይበራና ፊቷን ያቃጥለዋል። በዚህም ምክንያት እየሮጠች ከቤት ውስጥም ትወጣለች። በድንገትም ስትሮጥ ግን የማስታወቂያ መለጠፊያው ብረት ሙሉ ለሙሉ ጭንቅላቷን ይበሳዋል። ይህም ወዲያውኑ የሚገድላት ነበረ። ልክ በዛን ሰዓት ላይ ሄል በእንግዳ ማረፊያ ክፍል ውስጥ ይገኛል። ነገር ግን ቅዠቱ የሚያስተኛው አልነበረም። እናቱ ስትሞትና አሻንጉሊቱም ሲያስጨንቀው ነበር ያደረው። በፍርሃትም መጨረሻ ላይ ግን ከእንቅልፉ ይነቃል። ልክ በዛን ሰዓትም ስልኩ እየጠራ እንደሆነ ነበር የተመለከተው። የደወለው ሰው ለብዙ ዓመት ያክል ያላገኘው ወንድሙ ነበረ። ቤልም የደወለው ለጥሩ ዜና አልነበረም። ከዚህ በፊት ብዙ ችግሮችን እየፈጠረ የነበረው አሻንጉሊት አሁንም ችግር መፍጠሩን እንደጀመረም ይነግረዋል። የአሁኑ ከባድ ስለሆነም በጊዜ ማጥፋት እንዳለባቸውም ነበር የተነጋገሩት። ነገር ግን ንግግራቸው ወደ ክርክር የተቀየረው ይህንን ማን ያጥፋ የሚለው ነገር ላይ ሲነጋገሩ ነበረ። ምክንያቱም አሁን አሻንጉሊቱ በእጃቸው ስለማይገኝ እሱን ማግኘትና ማጥፋት ከባድ ነበረ። በድንገት ግን ሄል ሌሎች ድምጾችን መስማት ይጀምራል። ድምፁ የሚመጣ የነበረውም ከ air conditioner ኡ ነበረ። በድንገት ግን air conditioner ኡ ከነበረበት ጣራ ላይ ይወድቃል። የእሱ ኤሌክትሪክም ይፈስ ከነበረው ውሃ ጋር ይገናኛል። ይህም ውሃው በኤሌክትሪክ የተያያዘ እንዲሆን ያደርገዋል። ድንገትም አንዲት ሴት ወደ መዋኛው ገንዳ ውስጥ ዘላ ትገባለች። ይህም ወዲያውኑ ኤሌክትሪክ ይዟት እንድትሞት ያደርጋታል። ይህንን በመከተልም ሄል ጦጣው በፊት ከነበረው በላይ አደገኛ እንደሆነ ይገነዘባል። ስሙን እንኳን መጥራት ከባድ ችግርን መፍጠር ጀምሯል። ከዚያም ሄል ፒልን ወደ ቤቱ ለመውሰድ ይወስናል። ምክንያቱም እዚህ የሚቆይ ከሆነ እሱም ላይ አደጋ ሊፈጠር ይችላል። ቢሆንም ፒል ግን የአባቱን የድሮ ቤትን መጎብኘት ይፈልግ ነበረ። የመጨረሻ ፍላጎቱም ስለነበረ አባቱም ወደዛ ቦታ ሊወስድ ይወስናል። ልክ እዛ እንደደረሱም የአጎቱ ሚስት ቤት ውስጥ የሚገኙ እቃዎች በሙሉ ከቤት ውስጥ እንደወጡ ይገነዘባሉ። ከነዛ መካከልም የጦጣ አሻንጉሊት ይገኝበታል። ይህንንም አንድ ልጅ ሊገዛው ችሏል። በመንገዳቸው ላይም ሄል ስለ አባቱ ማውራት ይጀምራል። ምንም እንኳን ቢናፍቀውም ነገር ግን እሱን የማግኘት እድል እንዳልነበረው ነበር የሚናገረው። ከዚያም ደግሞ እናቱም ልትሞት ችላለች። ይህም ብቻውን የሚያስቀረው ነበረ። በዚህን መሃል ላይ አንዲት ሴት ወደ እነሱ ጋር በመምጣት አሁን ባሉበት ከተማ ውስጥ መጥፎ መጥፎ ነገሮች የተከሰቱ መሆናቸውን ትነግራቸዋለች። ይህንን በመስማትም ሄል ይህንን ሁላ ነገር ሊያደርግ የሚችለው አንድና አንድ ነገር አሻንጉሊቱ እንደሆነ ይገነዘባል። በንግግራቸው ላይ ፒት አባቱ ቤል የሚባል ወንድም እንዳለው ይገነዘባል። ስለዚህም አሁን ላይ ሄል ያንን አሻንጉሊት ማግኘት ይኖርበታል።
በቤት ውስጥ የተገኙት እቃዎች በሙሉም ወደ ተቀመጡበት ቦታም ያችን ሴት ተከትለው ይገባሉ። አሁን የቀሩትም ያልተሸጡ እቃዎች ነበሩ። ከነዚህም መካከል ያ ጦጣ ካለ በሚልም ይጠይቃታል። ቢሆንም ይቺ ሴት ግን ሙሉ ለሙሉ ልታስታውስ እንዳልቻለች ትናገራለች። በድንገትም አንደኛውን ክፍል በከፈተችው ሰዓት ላይ መሳሪያው ይወድቅና ያችን ሴት ይገላታል። ስትሞትም አሻንጉሊቱ የሚያሰማው የድራም ድምጽ ይሰማል። በዚህም ሰዓት ላይ ሄል ቤልም በዚሁ ከተማ ውስጥ እንደሚገኝ ይገነዘባል። እሱን እንዲረዳውም ቢደውልለትም ነገር ግን ቤል ስልኩን አይመልስለትም ነበረ። እንደምንም ብሎም የሚገኝበትን ቦታ ያጣራል። በሌላ በኩል ቤል ከባድ ሀሳብ ውስጥ የገባ ይመስላል። ለረጅም ጊዜ ያክልም ሄል ሲፈልገው የነበረውን አሻንጉሊት ቤል የት እንዳለ ያውቅ ነበረ። እንደ ልጅም እስካሁን ድረስ ሲንከባከበውም ቆይቷል። እሱን ፍለጋም ወደ ቤቱ መምጣቱም ስለማይቀር በሚል በቤት ውስጥ የተለያዩ ወጥመዶችን አስቀምጧል። ቤል ይህንን የሚያደርገው በቀል ስለሚፈልግ ነበረ። ምክንያቱም የእናቱ፣ የአባቱና የአጎቱ ሞት ተጠያቂ ሄል ነው ብሎ ያስባል። በወንድሙ ምክንያትም አሁን ላይ ብቸኛ ሆኖ ሊቀር እንደቻለም ነበር የሚያስበው። ከዚያም ትዕይንቱ ወደ ድሮ ጊዜ ደግሞ ይወስደናል። ወንድማማቾቹ አሻንጉሊቱን ወደ ጉድጓድ ውስጥ ከከተቱት በኋላ ቤል በድብቅ መልሶ ሊወስደው ሲል ወደ ታች ወርዶ ነበረ። ቢሆንም ሲደርስ ግን አሻንጉሊቱን ውስጥ አላገኘውም። ያገኘው አንድና አንድ የአሻንጉሊቱን ቁልፍ ብቻ ነበረ። ከዚያ ጊዜ በኋላም አሻንጉሊቱን ሲፈልገው ከርሟል። በመጨረሻም አሻንጉሊቱን ከአንድ ወጣት ልጅ ይገዛዋል። ነገር ግን በድጋሚ ያ ልጅ አሻንጉሊቱን በድጋሚ እየፈለገው ይገኛል። ቢልና ሄለን በዛች ሴት ቤት ውስጥ ሲመለከታቸው ሽጉጡን ይዞ እነሱን በማስፈራራት ሄል ወደ ቤል ቤት ውስጥ ገብቶ ያንን አሻንጉሊትም እንዲያመጣለት ይጠይቀዋል። ሄልም ብዙ ችግሮችን ስለሚፈጠር ቁልፉን አሻንጉሊቱ ላይ እንዳያዞር ይነግረዋል። ወደ ቤል ቤት ውስጥ ከደረሰ በኋላ ሄል የነበሩትን ወጥመዶች በሙሉ ያልፋል። በሚያስገርም መልኩም ቤል አሻንጉሊቱን ለፒት አሳልፎ ይሰጠዋል። ቢሆንም ፒት ግን የአሻንጉሊቱን power አላወቀም ነበረ። ቤልም በቃላቱ በማታለል ቁልፉን እንዲያዞረውም ይነግረዋል። ፒትም ልክ ቁልፉን ባዞረው ሰዓት ላይ ሄል ላይ ሽጉጡን ደቅኖበት የነበረው ሰው በድንገት በንብ መንጋዎች ይገደላል። እነሱም እየበረሩ ነበር አፍ ውስጥ የገቡበት። ይህም አንቀውም እንዲገድሉት አድርጓቸዋል። ፒት ቁልፉን እንዳዞረው በመገንዘብ ሄል ወደ ቤት ውስጥ ደግሞ ይገባል። ነገር ግን ልክ እንደገባ ከቤቱ ወጥመዶች መካከል አንዱ activate ይሆናል። እናም በዚህም ይያዛል። ቤልም ወደዛ በመቅረብ ከወንድሙ ጋር ፍልሚያ ያደርጋሉ። ነገር ግን በመጨረሻ እርስ በርስ በንግግር ይግባቡና ይጨባበጣሉ። ቢሆንም ግን ጊዜው ዘግይቶ ነበረ። ምንም እንኳን አሁን ቢግባቡም ነገር ግን አሻንጉሊቱ የሚፈጥራቸው ችግሮች በሙሉ አላበቁም። አሻንጉሊቱም ድራሙን መጫወት ይጀምራል። ይህም አሁን የሚመጣ ሌላ ችግር ደግሞ እንዳለ የሚያሳይ ነበረ። ልክ የድራሙ ድምጽ እንደተሰማ የቤቱ ኮርኒስ መፍረስ ይጀምራል። ቤል ካጠመዳቸው ወጥመዶች መካከል አንዱ ይወድቅበትና ይገለዋል። ይህ በእንዲህ እንዳለ ውጪ ላይ ችግሮች መፈጠር ይጀምራሉ። በየቦታውም እሳት ተነስቶም የከተማው ሰዎች በሙሉ በእሳት ይያያዛሉ። ያልፍ የነበረ plane ም እንደዛው ተከስክሶም እሳቱን የበለጠ ያባብሰዋል። ፒትና ቤል ግን ከዚህ ሁላ ችግር ሊያመልጡ ችለዋል። ነገር ግን ከከተማው ሲወጡ አሻንጉሊቱንም ከነሱ ጋር ይዘውት ነበር የሄዱት። ሀሳባቸውም አሻንጉሊቱን ለመቆጣጠርና ማንም ሰው ቁልፉን እንዳያዞረው ለማድረግ ነበረ። ልክ በከተማው በአንደኛው መንገድ ላይ በፈረስ ይሄድ የነበረ አንድ መንፈስ ነገርን ይመለከታሉ። ይህም በከተማ ውስጥ ችግር ሲፈጥር የነበረው የሞት መንፈስ እንደሆነ ያሳየናል። ልክ በዚህን ሰዓት ላይም ፊልሙም ያበቃል። ይህን ይመስል ነበር። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።